የማትሞቱት ስለማትሞቱ አይደለም። እና እንዳው ዝም ብሎ ይሄ idle ሆኖ እንደ ልቡ እያሰበ እንደ ልቡ እየኖረ የታመመው ካለ እሱ እንዲፈወስ እድሜውን ሁሉ መከራ እያየ እንዲኖር የተሰጠ እድሜ የለም። ውድ ነው፣ እድሜ ውድ ነው። እና በሰላም ከገባችሁ እኮ ተአምር ነው በራሱ። ለምንድን ነው የተረፍኩት በማለት አምላክ በእናንተ የወሰነውን እንዲፈጽም ያ የእግዚአብሔር ultimate program በሕይወቶቻችሁ ስጋ እንዲለብስ በጣም ወደ መኖር መምጣት እንድትችሉ እግዚአብሔር ይፈልጋል። አሳስባቸው ይለኛል ጌታ። ማሳሰብ ማለት ለምሳሌ በሸንጎ መሀል በጣም የሚገርመኝ ቃል ነው አይደለም? ሐዋርያት ሥራ ምዕራፍ 23 ገነጣጥለው ሊገሉት ነበር። ገነጣጥለው ማለት ሸንጎ መሀል አስቆጥቷቸው ስለነበረ ሳውልን ወይም ጳውሎስን እንዴት እንግደለው ብለው አንዴ ውካታ ደጁ ውስጡ ተቃዋሚ ብዙ ስለነበረ እጁን በዚህና በዚህ ይዘው literally ሊገነጣጥሉት ነበር ሰውነቱን ማለት ነው። ሻለቃውም ይላል ይህን አይቶ ሰው አዘዘና አውጡት ከጉባኤ መሃል አይደል የሚለው፣ አውጡት ብሎ እንዴት እንደወጣ አንድ ትርጉም ላይ ሳነብ እንዲህ ተቀባብለው እንደዚህ ነው ያወጡት። አንድ ጊዜ ንጉሥ ሆይ ዝም አሰኝልኝ፣ እንዲህ አንተ ሰው እጅ ገብቶ ማውራት ይፈልጋል። አሁን እኛ በእግራችን እየሄድን አናወራም። ትዝ ሳይለን የምንውል ጌታን ለሰው ሳናወራ ለምን እንደዋልን ትዝ ማይለን ልንሞት ስንል አይነት ነገር የምናስብ እና ከዚህ በኋላ የኪሳራ ቀኖችን እንዳታሳልፉ እንደመሸበት ሰው እንድትሮጡ እንድታገለግሉለት ጌታ ይፈልጋል። ጌታ ይባረክ። ይሄ ብቻ አይደለም። እንደዚህ ካወጡት በኋላ ከዛ እነሱ አላወቁም፣ የተተራመሱ ነው። በመውጫ በኩል ነው እና የገረመኝ ይሄ ሳይሆን ማታ ይላል እግዚአብሔርም መጥቶ ከጎኑ ቆመ። እስቲ ከጎንህ ነው በሉት፣ ከጎንህ አትፍራ በሉት፣ ከጎንህ ነው። በሚዝቱብህ መሃል ከጎንህ ነው። ስለ ሞት የተወራብህ ሰሞን ከጎንህ ነው። ያለቀ ነገር የሚወራበት ቦታ ላይ ከጎንህ ነው። እስቲ ከጎኔ ነው በሉ። እስቲ ከጎኔ፣ ከጎኑ ቆመ። ይህ በጣም የምወደው ቃል። ለምንድን ነው ቀጥታ መጥቶ ድምፅ ያላከለት? መጥቶ ከጎኑ ቆመ። እንደዚህ እያለ ሳያስብ አይቀርም፣ ብቻዬን ነኝ፣ ብቻዬን ቀረው እያለ ሳያስብ አይቀርም። በኋላ የተናገረው ነገር ግን በጣም ይገርማል። ይሄ ቃል by the way ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጌታም ከጎኔ ቆሞ ምን አደረገኝ? ከጎን ማለት ያው ታውቃላችሁ። ከዛ እንዲህ አለው ይላል እና በቄሳር ፊት ልትመሰክርልኝ ይገባሃል አለውና የተረፍከው ለዚህ ነው ማለት ተረፍኩ እያላችሁ እንድትዘምሩ ብቻ ሳይሆን የተረፋችሁት ወይም የምትተርፉት ከምትፈሩት የዳናችሁ፣ እሞታለሁ ብላችሁ ከሰጋችሁበት በሽታ ሞታችሁን ያልገዛችሁ በዚህ ካላችሁ የተረፋችሁት ለዚህ ነው። ስለ እኔ በኢየሩሳሌም እንደመሰከር ገና በቄሳር ፊት እንድትመሰክርልኝ ነው ያተረፍኩ። ዝቅ ሲል ደግሞ በክፉ ይፈልጉሃል ይልና ግን ምን አያደርጉ? አያገኙ። አሁንም ምክንያቱም ሲነግረው የእኔ የሆኑ በዚህ ብዙ አሉና የእኔ የሆኑትን ወደ እኔ እንድታመጣ በክፉ ወይም ለሞት ይፈልጉሃል፣ ግን ምን አያደርጉ? አያገኙ። እግዚአብሔር ሞትን ለመከልከል ሞትን አይከለክልላችሁም። የቀረ ፕሮግራም ካለባችሁ ግን ይከለክልላችኋል። ማነው ያመነ ሰው አሜን የሚለኝ? ዛሬ ያለ ቀን የመጣ ሞት ይገፋል። በቀን የሆነውን ፈቃድ እንድታገለግሉ ማለት ነው። ትዝ ይላችኋል። እንደገና ታንኳ ላይ ሆኖ ማን መርከብ ላይ ተሰበረ መርከቡ፣ ዲብ ላይ ተተክለን ሄድን። ከዛ መርከቡትንም ውሃው መታን። ከዛ ለሁለት ተሰበረ፣ ይረዳሃል ምናምን የሚል ስብከት የሚመስለን ብንሆንም እንድናለን የሚል ተስፋ በተቆረጠ ጊዜ ይህን ሲል ያለው ጳውሎስ ነው። አለቀ ብሎ አሁንም ድንገት መልአኩን ልኮ እንዲህ አለው፣ ሳውል ሆይ፣ ጳውሎስ ሆይ፣ ገና በቄሳር ፊት ትቆማለህ። አንተ እንኳን ተስፋ ብታጣ እኔ በአንተ ሀሳብ ከአንተ ጋር አልስማማም አለ። አሁንም ያስታወሰው ያኔ የነገረውን ነው። በእውነት እኔ ይህ ጉባኤ የምዕመናን ጉባኤ እንዲሆን ናፍቆት የለኝም። የሰራዊት ጉባኤ እንዲሆን። ከዛ ምን አለው? አትሞትም። አንተ ብቻ ሳይሆን በዚህ ታንኳ ውስጥ ሁሉ ያሉት በአንተ ምክንያት፣ እንደውም በአንተ ምክንያት ነው የተረፉት። በእኛ ምክንያት የተረፈ ብዙ አለ። እናንተ ስለመሞታችሁ ስትጨነቁ ወዮ ልጠፋ ነው ስትሉ፣ በእናንተ ምክንያት የከረመ ሰፈር አለ፣ የከረመ ነፍስ አለ። የነገረው ነገር ግን አሁንም አንድ ቋሚ ነገር ነው። ገና ስለ እኔ በቄሳር ፊት ምን ትላለህ? ስለዚህ የፈራኸው ተስፋ ብትቆርጥም ምን አትልም፣ አትሞትም። ለምንድን ነው የተደጋገመ አትሞትም፣ አትሞትም፣ አትሞትም? እድሜ ለማርዘም ነው የምትኖሩት እዚህ ምድር ላይ ወይስ የተሰጣችሁን ለመጨረስ ነው የምትኖሩት? አትሰቃዩ። እድሜ እጃችሁ የለም። መድኃኒዓለም ሰውን ሲሰራ ነገውን እንጂ ትናንትን እንዳያውቅ አድርጎ ሰርቶታል። ነገ በማንም ሰው እጅ የለም። ነገ በሰይጣንም እጅ የለም። አትፍሩ። በሰሪው እጅ ነው ያለው። ግን ትክክልን ለመኖር የሚናፍቅ፣ ቅር የሚለው ካላገለገለ፣ የልቡን ፈቃድ ካልፈጸመ ቅር የሚለው። ስለዚህ በህይወት የምትኖረው ለዚህ ነው። ዞር ዞር ያዛቡትና በህይወት የምትኖረው ጎበዝ ስለሆንክ አይደለም፣ ጤነኛ ስለሆንክ አይደለም። በህይወት ይላል ያለው በሉት። የሚገድል በሽታ ቢይዝህ እንኳን አትሞትም በሉት። የሚገድል በሽታ የምትኖርለት ምክንያት ስላለ በሉት። ያለ ቀን የሚመጣ ሁሉ የምትኖርለት ምክንያት ስለሚበልጥ በሽታ ይሁን፣ አደጋ ይሁን፣ ሞት ይሁን፣ በሽታ ይሁን፣ ሐዘን ይሁን እግዚአብሔር ከላያችሁ ላይ ያሳልፋቸው። ለዚህ እድሜያችሁ እንደረዘመ ለማየው እንደረዘመበት እድሜያችሁ እንድትኖሩ የእናንተ የእኛ assignment ቢሆንም እኛ መድኃኒዓለም የሚያከርመን ለዚህ ነው። Hello፣ እስቲ አሜን፣ እስቲ አሜን። ይሄ እድሜ እንኳን ለጠብ ለፍቅር አይበቃም። ከሰው አትጣሉ። ዝም ብላችሁ በተራ ነገር ስትጨቃጨቁ አትዋሉ። እናንተ እኮ ከፍ ያላችሁ ሰው ናችሁ። ማዕረግ እኮ አላችሁ። አብ በክርስቶስ ከፍ አድርጓችኋል። አሁን ሰው ተሰብስቦ የሚያወጣችሁ መንሰላል የለም። እኔ ብስትገቡ ብቆምላችሁ ባልቆምላችሁ የምወስድባችሁም ክብር የለም፣ የምነጥቃችሁም ክብር የለም። መስቀል ላይ የታተመ ክብር አላችሁ። ደረጃችሁን ጠብቁ። ተወዳጆች ሆይ፣ ስለ ዋና ነገር የምትኖሩ፣ ዋና ነገር የመሰጣችሁ ቢያንስ እንዳቃታችሁ እንኳን ገብቷችሁ አቃተኝ ብላችሁ የምትቸገሩ ያላችሁ፣ ብዙ ሀሳብ ብዙ፣ ስራ ብዙ፣ ውሎ ብዙ ሆናችሁ እንዴት መሸ የምትሉ ሳትሆኑ ቢያንስ በመጣጣር አቅቷችሁ እግዚአብሔር እንዲረዳችሁ ብታነክሱ ይሻላችሁ። ስለዚህ እግራችሁን ነቀል ነቀል አድርጉና ድንገት አልሞትም፣ ጀምሬ መንገድ ላይ አልቀርም በሉ እስቲ። ጠላቴ ሆይ ስማ በሉ። ዛሬ መንገድ ላይ የማያስቀር ፕሮግራም አለኝ። በእኔ የተጀመረ አለ። ተናገሩ ባካችሁ። በእኔ የተጀመረ ፕሮግራም አለ። በእኔ የተጀመረ የእግዚአብሔር ፈቃድ አለ። በእኔ ይፈጸማል፣ በእኔ ያልቃል። መንገድ ላይ አልቀርም። ኢየሱስ ያድናል። በደንብ ጩሁና አሜን በሉ። ኢየሱስ ያድናል። እግዚአብሔር ያልሰጣችሁ ላይ ጊዜ አታጥፉ። ማለት መክሊት ሰጪው መጥቶ የሚጠይቃችሁ የሰራችሁትን ሁሉ ሳይሆን የሰጣችሁን መክሊት ነው። ያልተሰጣችሁ ላይ አትክረሙ። የተሰጣችሁ ነገር ደግሞ እዛ ነገር ላይ ቆዩ። ኢየሱስ ማርታና ማርያም ቤት ሲገባ በመግባቱ ምክንያት አንዷ busy ሆነች፣ አንዷ ተረጋጋች። ሁለቱም የሆኑት በመግባቱ ምክንያት ነው። ሰማይ እንዳቀራረባችሁ ነው። ይህ ሳይንስ የፈቀደው pulse rate ከአማካዩ 72 ነው። ከዛ በላይ ልባችሁ እንዲመታ ክው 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 የሚያደርግ አለ በመግባቱ ምክንያት። ደግሞ እርግጥ የሚያደርግ አለ በመግባቱ ምክንያት። Choose the best one። አንዳንድ ሰው ጸሎት ላይ ራሱ ስምንቴ ይነሳል። መድኃኒዓለም የገባበት ሰው እኮ የሚኖረው እኮ እንትን አለ። መንፈሳዊ ዓለም የሆነ የሚሰበክ እና አየር ላይ ያለ አይደለም ማለት መሬት ሊመጣ ነው። እንዲህ ወዛችሁን እኮ ሊመልሰው ይገባል ኢየሱስ። እስቲ አሜን በሉ። አይደለም ሁለቱም የሆኑት ኢየሱስ በመግባቱ ምክንያት አይደለም? አይደለም እንዴ? እንደዛ እኮ ነው የሆኑት። ልዩነታቸው ሰማይን የተረዱበት አረዳድ ነው። በኋላ ለዚህ ነው ለአንድ ሰው አልበቃ አለ የጣለችው ድስት። ተበሳጨች አይደለም? መረጋጋት የሚያበሳጫቸው አሉ እኮ ስትወጣ ስትገባ። አንዴ ነኝ ጓዳውን የምታውቀው እሷ ናት። ለኢየሱስ እንዴት ታወራለች? አንዴ ነኝ ዝም ብለሽ ታያለሽ። እንደ ስንት ድስት የገባው አንድ እንግዳ ነው። ይህ ሁሉ ድስት ምንድን ነው? መጣ ቀጥታ ኢየሱስ ጋር ነው። እቺን ሴት ከእግር ስር ውጪ በላት ያለችው። በጣም ከባድ ቃል ነው። ከመረጋጋት የሚያስወጡ ቅዱሳን አሉ church ውስጥ። ሰው ያወጣውን መስፈርት ለመሙላት አትሰቃዩ። በጣም ኢየሱስ አሁን አልታገሰም አይደል? መለሰ። መድኃኒዓለም ያዋራላችሁ። እሷ እኮ የሚበልጠውን እኮ ነው የመረጠችው። ደግሞ ይህ ከእሷ ምን አይል ልክ ሰይጣን ያሰብከውን እንደማያውቅ ያወራኸውን ግን እንደሚያውቅ መፍዙዝ ነው እኮ እሱ። ምን እንዳሰባችሁ ይገምታል እንጂ አያውቅም። ስለዚህ አትፍሩ፣ ሁሉን አታወሩ። ማለት ሰይጣን ያልተወራን አያውቅም። ይገርማል። አንድ ጊዜ ይህን ጥቅስ ከማንበቤ በፊት በፍጥረት መጀመሪያ ላይ ከተፈጠሩ የመጀመሪያዎቹ ሰዎች አዳምና ሔዋን በገነት ሀሳቡን አግብቶባቸው ልክ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እባቡም በተንኮል ሔዋንን እንዳሳታት አይደል የሚለው? እና በተንኮል ያሳታቸው ጊዜ እንደ ጎደላቸው እንዲሰማቸው ሲያደርጋቸው ከፈጠራቸው ፈጣሪ ጋር እንዳይስማሙ፣ ተረጋግተው ከነበሩበት ሕይወት እንዳይረጋጉ፣ የእግዚአብሔር ድምፅ በጠዋትና በማታ ከሚመላለስበት የፈጣሪን ድምፅ እየሰሙ ከመኖር እንዲወጡ ያደረጋቸው እንደ ጎደላቸው በተነገራቸው ጊዜ ለካ ለዚህ ነው እንዳሉ። By the way የምትውሉበት ሰውዬ የእናንተን ባህሪ፣ በሰላም በባስ የምትጠቀሙ ሰዎች ስለ መኪና ፍቅር ያለው ቅዱሳን አብሯችሁ ሲውል ዝም ብሎ ስለ መኪና ሲያወራ ማታ በታክሲ ወይም በሰልፍ መሄድ ይጨንቃችኋል። መኪና አጸንሰው ይለቋችኋል። እና ከእንደነዚህ አይነት ሰው መድኃኒዓለም ይጠብቃችኋል። ሌላ ነገር የሚያጸንሱ አሉ። ማለት ጨዋነታችሁን ይወስድባችኋል። መድኃኒዓለም ክፉ የመሬት ጽንስ ከሚሰጧችሁ ይጠብቃችሁ። ማለት እንዲህ አትኖሩ ማለት እርግጠኛ ማድረጋችሁ ሰይጣንን ኳስ ቢይዝም ሜዳ ከልክላችሁታል። የት ይጫወታል? እናንተ ላይ መጫወት አይችልም። እንጂ ቤትን ደግሞ ባይኖራችሁ የሆነ ቀን ይኖራችኋል። ከሌላችሁ ቤት ሰርቶላችኋል መድኃኒዓለም ላይ። ምን ችግር አለው? አይመስልህም እንዴ? እኔ እኮ አሁን የምንኖርበት ቤት አይደለም አስወጥተው ደጅ ብናድር እኮ አሁን ካለን ከፍታ ዝቅ አንልም። እኛ ቤት በመኖርና ደጅ በመኖር አልተሰፋንም። Status ኣችን ራሱ መስቀል ነው። ማንም ሊያወርድህ አይችልም ካልወረድህ። ኢየሱስ ያድናል። ቁንን በሏ። እሺ በሉ እንጂ።
እሺ።
ጌታ ረድቷችሁ ልብስም ደግሞ አነስ ያላችሁ ካላችሁ ከዛ ከንቃይ ተራ የምትገዙ ዘና ብላችሁ ብቻ ዋናው መተኮስ ነው። ተኩሳችሁ እንዴት ነው ወጋው የሸምቃቃ መንፈስ ኩሩ ናችሁ። ሁሉ አለኝ አይልም ጳውሎስ? እንዳውም ያለኝ ራሱ ይበዛል። አገልጋይ ከምዕመናን ገንዘብ ሰብስቦ ልብስ ለባሽ አይደለም። ተሳስተው ሰጥቷችሁ ነው። እንደውም አባት ነው እንጂ ለልጅ የሚያከማቸው ይላል ጳውሎስ እኮ ኩሩ ነው። የሆነላችሁ ነገር ከአብ ጎን የሚያስቀምጥ ነው እና ስለ ሰይጣን እያወራኋችሁ ነው። ሰይጣን ይኸውልህ በዋናነት በሰው ላይ የሚሰራው ይሄንን ነው። እንደ ጎደለ ስትኖር ነው። ይሁዳ ውስጥ የገባው እንደው ዝም ብሎ follow up ሲያደርጋቸው፣ ሲዞራቸው ሲዞራቸው፣ ከ pocket money ሲሰርቅ ዝም ብሎ ሰው ይሄ ሰውዬ ገንዘብ ይወዳል ምናምን ብሎ ነው መጥቶ ተጨማሪ ገንዘብ ያስፈልጋል ሲለው እሺ አሳልፈህ ትሰጣለህ አላለውም። መጀመሪያ እኮ ሀሳብ ላይ ያገባበት እኮ ገንዘብ ያስፈልጋል ሳይ ሲለው እውነት ነው ያስፈልጋል በደንብ። አያችሁ፣ እንደ ጎደለ ሲያይ ነው መጥቶ ሀሳብ የቀረቀረበት። እና ስትወጡ ስትገቡ ሁሉ እንዳለው ሰው ኑሩ። ሀብታም ስታዩ ጌታዋን እንዳየች ውሻ አትሁኑ። የጎደለውን እዩ። እንዴት ገንዘብ ታያላችሁ? እንዲህ የኛ ወንጌል እኮ ሀብታምን የሚኮንን ወንጌል ነው አይደለም እንዴ? ሀብታምን የሚኮንን እንደናንተ እንዲሆን የሚያስብል ነው እንጂ። ለማንኛውም እኔ ሰይጣንን ሜዳ መከልከል ከፈለጋችሁ እንደጎደለበት ሰው አትኑሩ። እንደጎደለበት ሰው የማትኖሩት ስላልጎደለባችሁ። እናንተ ያላገባችሁ ሙሉ ናችሁ። እስካሁን ያልወለዳችሁ በዚህ ምናልባት ካላችሁ ጌታን ሙሉ ናችሁ። ሌላ ምን ቀረ? የትምህርት ማስረጃችሁ የኔታ ጋር ያለ ሙሉ ናችሁ። ምን እያልኳችሁ ነው? ጥሩ መማር ጥሩ ነው። ነፍስን በእውቀት መሙላት ማንበብ ጥሩ ነው። እኔ አሁን እሱን እያልኩ አይደለም። ከዚህ አንጻር የሞላ ይሄ ስላልሞላ ከዚህ አንጻር የጎደለ ሰው የለም እያልኳችሁ። የተሰፋችሁት የሞላ እምነት ላይ ክርስቶስ ላይ ነው። ኢየሱስ ያድናል። ስለዚህ ሰይጣንን ድል መንሳት ከፈለጋችሁ እዚህ ስትገስጹ ውላችሁ ወዲያው በሜዳው ደግሞ away ስትሄዱ ደግሞ ኳስ ሰጥታችሁ ሜዳ መንካ ብላችሁ score ሲያደርግ እያላችሁ ኳስ በስነ ስርዓት ቢይዝም እጁ ላይ ተውት። እሱ ተቃዋሚ ነው፣ ፈታኝ ነው። እናንተ ግን ሜዳ ከልክሉት። አይጫወትም። እናንተ ህይወት ላይ score አያደርግም። ኢየሱስ ያድናል። ሙሉ ነህ፣ አልጎደለህም። ያጣኸው ነገር የለም። ኢየሱስ ሞቶልሃል። መንግስተ ሰማይ ገብተሃል። ቀና ብለሃል። ጸጋ በአንተ ላይ ነው ያለው። እውነት ነው የሚል ጮሆ አሜን ይበል። ሃሌሉያ። Dhumte dubbiin. አበሳጩ ሰይጣን በ principle አበሳጩ። ስሜት አታርጉት። መንፈሳዊ ዓለማችሁን ሞራላችሁ ላይ የሚገነባ አይደለም፣ የተጨበጠ ነው፣ መሬት ላይ የሚኖር ነው። ኢየሱስ ያድናል። እኛ ተሰዳጅ ብንሆንም ኩሩ ነን። እንግዶችና መጻተኞች ብንሆንም እዚህ ምድር ላይ ግን ቀብረር ያልን እንግዶች ነን። አሜን። የሆነ የጎደላችሁ ቋሚ በሽታ ያለባችሁ የምትባሉ የምትመስሉ ላያችሁ ላይ ምናምን እንደዚህ አይነት ችግር ያለባችሁ ሁሌ መንፈሳዊ ዓለምን ከዛ አንጻር አትስሩት። መቼ ነው የሚነቅለው? እናንተ በህይወት የምትኖሩት ስላልተነቀለ፣ ሲነቀል በህይወት የምትሞቱት ደግሞ ስላለ አይደለም። እግዚአብሔር እናንተን ከጤንነት አንጻር አይደለም የሚያስተዳድራችሁ። በቃ ዘና ብሎ ከጤንነት አንጻር አይደለም፣ ከኢኮኖሚ አንጻር አይደለም። እግዚአብሔር ከ resource አንጻር አይደለም የሚያስተዳድራችሁ። ሌላ የመኖሪያ ህግ ነው እኮ የተሰጣችሁ። እና እሱን ለማግኘት እንዲህ አንዳንዱ ያልወለደ ለመውለድ ስንት ነገር ስንት ይንከራተታል። ለምን ትንከራተታለህ? ጠላት ይንከራተት። ዘና በሉና ኑሩ። ልጅ የእግዚአብሔር እንጂ የሰው አይደለም። አምላክ የፈለገ ቀን ይሰጣችኋል። ግን በመስጠት አትሞሉም፣ በክርስቶስ ነው የምትሞሉት። ስላላገባችሁ እንደ ጎደለው ሰው፣ እናቱ እንደሞተችበት ሰው ለምንድን ነው ሆድ የሚብሳችሁ? ወጋው ይህን ሆድ የሚያስብስ መንፈስ፣ እንዲህ ሆድ መባስ የከፋው የሆነ ነገሩ ሲነካ እኔን ማን ያውቅልኛል? የኔን ነገር ምን እኔ እኮ ብቻ ያዛል። ብቻህን አይደለም። ይሄ ሁሉ ወንድም እያለ፣ ይሄ ሁሉ እህት እያለ ደግሞ ወንድ ልጅ ሰጥቶሃል እኮ፣ ታላቅ ወንድም አብ የሰጠህ ታላቅ ወንድም የናዝሬቱ ኢየሱስ። ይህ ኢየሱስ ያድናል። ሙሉ ነህ። በእውነት ምኖረውንም የማውቀውንም እየነገርኳቸው። እሺ፣ ስለ አንድ እውነት መጀመሪያ ላውራችሁ። ኢየሱስ ከመወለዱ በፊት ለምን እንደሚወለድ ከአብ ቀጥሎ ከመንፈስ ቅዱስ ቀጥሎ ነቢያት በየነበሩበት ዘመን በተገለጠላቸው መጠን ሲያውቁ፣ በቋሚነት ግን ለምን እንደሚወለድ የሚያውቅ ነበር። ከየት አገኘኸው ካላችሁን በዘፍጥረት ምዕራፍ 3 ላይ በሴቲቱና በእባቡ መካከል እግዚአብሔር ኪዳንን ሲያስር አንተም ሸኮና እሷም ራስህን የሚል የክልክልና ለሰው ልጆች የተደረገን የተስፋን ቃል ማለት አዳምና ሔዋንን ከእግዚአብሔር ፕሮግራም ከወጡ በኋላ በቋሚነት ወጥተው እንደሚቀሩ የመሰለው ይህ አውሬ የሚቀጥል ሌላ የትድግና ፕሮግራም እንደነበረው እግዚአብሔር ለሴቲቱና ለእባቡ ወይም ለራሱ ለሰይጣን ሲናገር የሚቀጥል እግዚአብሔር ፍጥረትን ሁሉ ሊያድንበት ዘመን በደረሰ ጊዜ ከሴት የተወለደ እርሱ ፍጥረትን ሁሉ እንደሚታደግ፣ ተከልክሎ የነበረ ወደ አብ የመግቢያው በር እንደሚከፈት፣ የዘላለም ትድግና እንደሚኖር በተገባው ኪዳን መሰረት ሰይጣን የሚቀጥል ለሰው ልጆች የትድግና ፕሮግራም እግዚአብሔር እንደያዘ አውቋል። ያወቀው ያኔ ነው። በዚህ ምክንያት ሴቲቱ እንዳትወልድ፣ በቻለው መጠን እንዳይወለድ አንድ፣ ሁለተኛ ከተወለደ እንኳን ገና ሕፃን እያለ እንዲረገጥ ነው የሚለው መጽሐፉ ራዕይ 12 ላይ ሲናገር፣ ሕፃኑ እንዳያድግ፣ ምክንያቱም ለምን እንደሚወለድ። ይህን ከየት አመጣው ካላችሁ ራዕይ ምዕራፍ 12 ላይ በኋላ አነብላችኋለሁ። ግን በቋሚነት ኢየሱስ ወደ ምድር እንዳይመጣ የእባቡ ወይም የዘንዶ፣ የቀድሞ እባብ የአሁኑ ዘንዶ ሴቲቱን ሲዋጋ መልአኩም ሳይደብቃት ይህንን በመጸነስሽ ምክንያት በነፍስሽ ምን ያልፋል? ሰይፍ እንደሚያልፍ ሲነግራት ሰይፍ እንደሚያልፍባት ምክንያቱም የጸነሰችው እርሱ ብርቱ እንደሆነ መሲህ ሳይወለድ ለምን እንደሚወለድ እንደነገርኳችሁ በየዘመናት ነቢያት በተከፈለ እውቀት ሰይጣን በቋሚ እውቀት ያውቅ ነበር። እንዲወለድ ያደረገው እንዲወለድ ያደረገበት ምክንያት ያ ምክንያቱ እንዲወለድ አድርጎታል። እስቲ ዝም ብዬ ላንብብ፣ አለፍ አለፍ ብዬ ኢሳይያስ ላይ የነቢያትን መጽሐፍ ቶሎ ቶሎ ላንብብ። ኢየሱስ ያድናል። 61 ላስወጣችሁ ቁጥር 1። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ይህ የሚወለደው መሲህ ነቢዩ በሩቅ ዓመት ሲያይ የሚወለድበትን ምክንያት ምን ማለት መሰለ? ከእድሜ ይልቅ የምትኖርለት ምክንያት ይበልጣል።
አሜን።
የምንኖርለት ምክንያት ከእድሜያችን ይበልጣል። ለዚህ ነው የተወለድንበት ምክንያት እስኪሆን የማንሞተው፣ የምንኖርለት ምክንያት ከእድሜ ስለሚበልጥ ነው። ዛሬ አንድ ሰው የእግዚአብሔር መንፈስ በዚህ ጉልበት ያገኘዋል። በእውነት ቀና ቀና ብላችሁ እንድትሰሙ እፈልጋለሁ። ምክንያቱም የዚህ ተቃዋሚ ማን እንደሆነ በግልጽ እንድታውቁ ስለምፈልግ ማለት ነው። አያችሁ፣ ኢየሱስ 33 ዓመት ላይ የጨረሰው እድሜው ስላለቀ ሳይሆን ተልእኮውን ስለጨረሰ። ሩጫዬን ጨርሻለሁ ሲል ሩጫውን ስለጨረሰ እንጂ እድሜውን ስለጨረሰ አይደለም ጳውሎስ ይሄ እኔ ሰው አይበላባችሁም እድሜያችሁ፣ ሰይጣን አይበላባችሁም። ዛሬ እድሜያችሁን ወይም ጥሪያችሁን እቀማለሁ በኢየሱስ ስም። የእናንተ ነገር ከእጁ ያመልጣል። ጥሪያችሁ ከእጁ ያመልጣል። ከበሽታ ውስጥ ያመልጣል። ከችግራችሁ ውስጥ ያመልጣል። ጥሪያችሁ ወይም የምትኖሩለት ምክንያት ከእድሜ ይበልጣል። ከእድሜ ይበልጣል። ስለዚህ እድሜህን የሚወስነው የምትኖርለት ምክንያት ነው። ያ የምትኖርለት ምክንያት ከምታገኘው ከማታገኘው፣ አለኝ ከምትለው ወይም እንዲሆን ከምትፈልገው ኢየሱስ ያድናል። ጉዳያችሁን የያዙ ዛሬ በጥሪያችሁ መጠን በተለየላችሁ መጠን እንዳትሄዱ የሚያደርግ እግዚአብሔር መንገዳችሁ ላይ ጣልቃ ይገባል። የተበላ ነገራችሁ ይተፋል።
የሚገድል ነገር እንኳን ቢያገኛችሁ የማትሞቱት የምትኖሩለት ምክንያት ከእድሜያችሁ በላይ ነው። ኢየሱስ ያድናል። ተራ ሰው አይደለሁም በሉ እስቲ። ተራ ሰው፣ ተራ ሰው፣ ተራ ሰው አይደለንም። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። እስቲ እግዚአብሔር ቀብቶኛል በሉ። የተቀባበት ምክንያቱንም እዚሁ ይናገር። ለድሆች ወንጌልን እሰብክ ዘንድ፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት፣ ይሄ ሉቃስ 4 ላይ ያለ ታሪክ ነው። የተወደደችውንም የአምላካችንን የእግዚአብሔርንም ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። Wow! መሲህ ሲወለድ ከመጣ በኋላ ለምን እንደሚመጣ መጽሐፉ በዝርዝር መናገር ጀመረ። ልቀጥል። 53 እዚሁ ምዕራፍ ላይ አለፍ አለፍ 52 ነው መጀመሪያ፣ 52:13። እነሆ ባሪያዬ በማስተዋል ያደርጋል፣ ይከብራል፣ ከፍ ከፍም ይላል፣ እጅግም ታላቅ ይሆናል። ይህ ስለ መሲህ የተነገረ ቃል ነው። ፊቱ ከሰዎች ሁሉ ይልቅ መልኩም ከሰው ልጆች ሁሉ ይልቅ ተጎሳቁሏልና ብዙ ሰዎች ስለ አንተ እንደተደነቁ እንዲሁ ብዙ አሕዛብን ያስደንቃል። ያልተደረገላቸውንም ያያሉ፣ ያልሰሙትንም ያስተውላሉ። ነገሥታትም ስለ እርሱ አፋቸውን ይዘጋሉ። ልቀጥል። የሚመጣበት ምክንያት ማለት ነው። በቃ ምክንያቱ ከተግባባን ሰይጣን ባይዋጋው ነው የሚገርመው ማለት ነው። እሺ፣ ግልጽ መልእክት ነው ያቀረብኩላችሁ ያለሁት ወዳጆች ሆይ፣ ከባድ እኮ ጦርነት ያለብን ሰዎች ነው። ጦርነቱን የሚወስነው ስለ ዓላማችሁ በመኖርና ባለመኖር ይለያል። ስለተወለዳችሁበት ስትኖሩ fight ኡ ይጨምራል። ነፃ ሆናችሁ ከኖራችሁ ግን እናንተ ጋር ምንም ስለሌለው የቤት ስራውም አይደላችሁ። የፈተናው አይነት የምትኖሩለትን አይነት ይወስናል። ገብቷችኋል? ማለት ዝም ብሎ አይዋጋችሁም። አንዳች ካለብህ ነው እንጂ የሚዋጋህ፣ አንዳች ከሌለብህ ፈላጊ የለህ። Jirta ማወራው ነገር ይሰማል። አሁን ለምሳሌ እዚህ ሴቶች አላችሁ፣ ምንም ስለሌለባችሁ እንደ ወንድ ነው እግራችሁ እንደዚህ አድርጋችሁ ቁጭ ያላችሁት። ልክ አይደለም? ልክ በዚህ ሰዓት ማዋለጃ ክፍል ብትሄድ ጋንዲ ምኗ የደረሰ፣ እሷም ሴት ናት፣ እዚህም ያለው ሴት ነው። ምን ለያችሁ? ሲኖርብህና ሳይኖርብህ አንድ አይደለም። የምትል የለችም። አሁን በዚህ ሰዓት ሁለት ጣት ነው አይዞሽ ይባላል። አራት ጣት ነው። ምን ስላለ ነው? መንቆራጠጧን የገዛችው ከመከራዋ ሳይሆን ከጽንሷ ነው። ምንም ከሌለብህ አትንቆራጠጥም። አሁን ያስታውቃል። አንዳንዱ ሰው ሙት ባህል ነው፣ ውስጡ ዘንዶ ይኑር አያስታውቅም። ደግሞ ያለባቸው ያስታውቃል። እና fight ያለው አርፎ የተቀመጡ ላይ ሳይሆን መድኃኒዓለም እንዲሁ ከመኖር ይጠብቃችሁ። ማለት ዝም ብሎ ዘና ብሎ እንዲህ ትንቆራጠጡበት ማለት እኛ ከእንስሳ እኮ የምትለዩበት እኛ እነሱ ስለ ምግብ